የአማራ ክልል ጠቅላይ ፍርድ ቤት የፍትህ ተደራሽነትን ለማረጋገጥና ቀልጣፋ አገልግሎት ለሕብረተሰቡ ለመስጠት የሚያስችለውን አሰራር በቴክኖሎጂ ለመደገፍ የሚያስችል ስምምነት ከአማራ ክልል ሳይንስና ቴክኖሎጂ ኮሚሽን እንዲሁም ከባህር ዳር ዩኒቨርሲቲ ጋር ተፈራርሟል። ስራን በቴክኖሎጂ ማገዝ የዜጎችን ጊዜ፣ ጉልበትና ገንዘብ በመቆጠብ ፍትህን ለማስፈን የሚያስችል ነውም ተብሏል። ተጨማሪውን ከሰላማዊት ነጋ እንከታተል።
የፍርድ ቤቶች አገልግሎት አሰጣጥ ቀልጣፋና ዘመናዊ አለመሆኑ ተገልጋዮች መጉላላትና እንግልት እንዲደርስባቸው እንዲሁም ፍትህ እንዲዘገይ ምክንያት ይሆናል። እነዚህን ችግሮች ለመፍታት ቀልጣፋና ተደራሽ ለማድረግ የተለያዩ ማሻሻያዎች እየተሰሩ ሲሆን፣ የአማራ ክልል ጠቅላይ ፍርድ ቤት ከአማራ ክልል ሳይንስና ቴክኖሎጂ ኮሚሽንና ከባህር ዳር ዩኒቨርሲቲ ጋር የተቋሙን አሰራር በቴክኖሎጂ ለማገዝ የመግባቢያ ስምምነት አድርገዋል። የተደረገው ስምምነት ተግባራዊ ሲደረግ የዜጎችን ጊዜ፣ ገንዘብና ጉልበት የሚቆጥብ ፍትሐዊ አሰራር ለመዘርጋት እንደሚያስችል የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አለምአንተ አግደው ገልጸዋል።
E-filing የሚባል electronically መዝገቦች አንድ center ላይ ተከፍተው ፍርድ ቤቶች ወዳሉበት አካባቢ መምጣት የሚችሉበትን፣ ክርክሮችን በተመሳሳይ መዝገቡ ወዳለበት ቦታ መሄድ ሳይጠበቅባቸው በቴክኖሎጂ ባሉበት ሆነው ማረሚያ ቤቶችን ጨምሮ ታራሚዎችን በተመሳሳይና ውሳኔ ከተሰጠ በኋላም ተከራካሪዎች ይግባኝ ለመጠየቅ ረጅም ጊዜ ግልባጭ ለማግኘት የሚጠብቁበት ሁኔታ አለ። አሁን ላይ ያለው ቴክኖሎጂ የድምጽ የሚደረጉ ክርክሮችን automatically ወደ ጽሁፍ የሚቀይርበትና ወዲያው የውሳኔ ግልባጮች ማግኘት የሚቻልበት ሁኔታ ተፈጥሯል። ዜጎች፣ ተገልጋዮች ጉዳያቸውን ለመከታተልም ከቦታ ቦታ መሄድ ሳያስፈልጋቸው ሞባይላቸው ላይ ብቻ application በመጫን የመዝገብ ቁጥራቸውን እያስገቡ መቼ እንደተቀጠረ፣ ለምን እንደተቀጠረ የሚረዱበትን አይነት ብዙ አይነት ቴክኖሎጂ አማራጮች መጥተዋል።
ክልሉን በቴክኖሎጂ ለማዘመንና የህብረተሰቡን ተጠቃሚነት ለማረጋገጥ የተሰጣቸውን ኃላፊነት በአግባቡ ለመወጣት እንደሚሰሩ የአማራ ክልል ሳይንስና ቴክኖሎጂ ኮሚሽን ምክትል ኮሚሽነር ቻላቸው ይግዛው ተናግረዋል።
እየሰራን የምንማርበት እንዲሁም ደግሞ በሂደትም ራሳችንም እንደ ተቋም የምናደረጅበት ጊዜ ነው። ይህንን እየሰራን ነው። ዛሬም የተቀበልነውን ኃላፊነት በአግባቡ እንወጣለን። ቴክኖሎጂው ተለምቶ አገልግሎት በመስጠት ላይ ምንም አይነት እንከን እንዳያጋጥመው አስፈላጊውን አገልግሎት ለሕዝባችን እንዲሰጥ ከፍተኛ ትኩረት አድርገን እንሰራለን። በተያዘለት የፕሮጀክት እድሜ ለመጨረስ ብንችል ከዛም ቀደም ብለን ለመጨረስ ጥረት እናደርጋለን።
የሚደረጉ የመግባቢያ ስምምነቶችን ወደ ተግባር በመቀየር በህብረተሰቡ ዘንድ ያለውን የአገልግሎት አሰጣጥ ችግር ለመቅረፍ የድርሻቸውን እንደሚወጡ የባህር ዳር ዩኒቨርሲቲ ምክትል ፕሬዚዳንት ዶክተር ዘውዱ ምሩ ተናግረዋል።
በተፈራረምነው አግባብ ከሌት ቀን ጉዳዮችን ተከታትሎ ማስፈጸም የሁላችንም ርብርብ የሚጠይቅ እንደመሆኑ መጠን የክትትል ስርዓት መገንባት ይኖርብናል። ስለዚህ ባቀድነው መሰረት ከየት ተነስተን ወደ የት ነው ሄድን በሚባለው ሁላችንም የድርሻችንን እንወጣለን የሚባል ተስፋ አለኝ። ባህር ዳር ዩኒቨርሲቲ ደግሞ እንደ እውቀት ተቋም ደግሞ በተለይ ይሄ ጉዳይ መስመር መያዝ ሲጀምር እዛ ውስጥ ይህንን ጉዳይ የሚያስተዳድሩ አካላትን ደግሞ ተከታታይ የሆኑ የአቅም መገንቢያ ስልጠናዎችን እየሰጠ የቻለውን ሁሉ አስተዋጽኦ ለማድረግ በዩኒቨርሲቲውና በራሴ ስም እንደ ምክትል ፕሬዚዳንት ይህንን ቃል ይዤ እሄዳለሁ።
አማራ ክልል አሁን ላለበት የጸጥታ ችግር በአገልግሎት አሰጣጡ የሚስተዋሉ ችግሮች እንደ አንድ ምክንያት የሚጠቀሱ ናቸው ያሉት የአማራ ክልል ምክር ቤት አፈ ጉባኤ ወይዘሮ ፋንቱ ተስፋዬ፣ የምንሰራቸው ስራዎች የህብረተሰቡን የፍትህ ተጠቃሚነት የሚያረጋግጡ መሆን እንዳለባቸውና ምክር ቤቱም ድጋፍ እንደሚያደርግ ገልጸዋል።
መንግስት በተለይ ይህን ያጋጠመንን ውስብስብ ችግር ለመቅረፍ ያለውን ነባራዊ ሁኔታ በተገቢው ተገንዝቦ ልንወጣበት የምንችል ዘዴዎች መሰራት አለባቸው ተብሎ የተለያዩ ስራዎች እየተሰሩ ነው። የፍትህ ስርዓቱን ሊያቀላጥፉ የሚችሉ ቀልጣፋ፣ ተደራሽ የሆነ ፍትህን ለማግኘት የራሳቸውን አስተዋጽኦ እንዲያበረክቱ ነውና ዛሬ የተፈራረማችሁት የቴክኖሎጂ ወይንም በጋራ የምትሰሯቸው ጉዳዮች ለምን አስበው የፍትህ ትራንስፎርሜሽን መምጣት የራሳቸው አስተዋጽኦ ይኖራቸዋል። ቴክኖሎጂው በተገቢው ተግባራዊ ሆኖ የምናስበውን ዓላማ እንዲያሳካ እኛም የበኩላችንን ጥረት እናደርጋለን።